እንሄዳለን። በቃ ላስረዳችሁ።
እንሂድ። እዚህ ጋር እሺ፣ ምን እናድርግ? ምን እናድርግ? እዚህ ጋር መፍትሄ ነው የምፈጥረው።
ካሜራ ይጥፋና እንሂድ።
በጌታ ገና ግራ የሚገባክ ታሰራ። በቃ እንሂድለት።
እንሂድለት ሮቢ። ይሄ እዛ እኮ ብቻውን እየጨነቀ ይሆናል ሮቢ። እኔ እዚህ ቆሜ ምንም አላደርግም። ካሜራም ለእኔ ምንም አያደርግልኝም።
ተረጋጊ፣ በቃ ተረጋጊ። እንሄዳለን። የት ነው? እሺ፣ የት ለምን አብረን እንሄዳለን? ቆይ የት እስር ቤት ነው አንተ? የት እስር ቤት ነው ያለው?
ብቻውን እየጨነቀ ይሆናል ሮቢ። እንዴት ነው ብቻውን ማሳለፍ እንደማይችል እያወቀ አንተ ትተው እራሱ መቆም
የት እስር ቤት ነው ያለው? በቃ ታች ነው። በቃ
ቆይ እሺ፣ አንዴ ተረጋጉ።
ወይኔ ጉዴ ሮቢ፣ ዮናስ ምን ሆኖ ነው? ዮኒ ምን ሆነብኝ? ንገረኝ ሮቢ፣ በእናትህ አታስጨንቀኝ። በጣም እየተጨነቅኩ ነው ሮቢ። ማይ አንድ ነገር በይው እንጂ ዮኒዬ ምን ሆኖብኝ ነው ሮቢ?
ማለት አንተ እሺ ሮቤል፣ እሺ ቆይ ቆይ፣ እኔ አልገባኝም። አንተ እሱ ምን በጌታ
ሮቢ ማለት ዮኒ ላይ የተፈጠረ ነገር አለ?
አዎ።
አዎ አልከኝ እኮ ሮቢ፣ እየቀለድክ አይደለም አይደለ? አዎ አልክ እኮ ሮቢ።
አይ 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 ተረጋጊ።
ሮቢ እንዴ ምን ሆኖ ነው?
አይ
ሰላም ሰላም፣ ጤና ይስጥልኝ ውድ የመዝናኛ ቤተሰቦቻችን እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ ተከስቻለሁ። ውድ ቤተሰቦቼ በጣም ናፍቃችሁኛል። Comment section ላይም ብዙ እያነበብኩኝ ነበር። ጠፍተሃል ሮቢ፣ እነ ማሂም ጠፍተዋል እያላችሁ ነበር። ዛሬ እንግዲህ ከች ብያለሁ። ውድ ቤተሰቦቼ ዛሬ ዋነኛ የመጣሁበት ምክንያት ለእናንተም surprise ይሁን፣ ሪቾና ማሂን ቀጥሬያችኋለሁ። እንደምታዩት ዮኒ አጠገቤ የለም። የሆነ ነገር አሰብኩኝ። እስከ መቼ ብቻ እኔ እንደዚህ ያታሉኛል ብዬ አሰብኩኝና እስከ መቼ እኔን ያናዱኛል፣ እስከ መቼ በእኔ ይጫወታሉ፣ እስከ መቼ እኔን ብቻ prank ያደርጉኛል ብዬ አሰብኩኝና ዛሬ ሪቾንና ማሂን የምር በቃ የሚገርም prank ላረጋቸው አስቤያለሁ። እኔ እንጃ ምን እንደሚሉ ምን እንደተፈጠረ reaction ኣቸው ማወቅ እፈልጋለሁ። ሊደብር ይችላል፣ ግን ደግሞ ግዴታ ይሄን ነገር ማድረግ አለብኝ። ምክንያቱም ከዚህ በኋላ እነሱም prank ማድረግ ማቆም ስላለባቸው። ባለፈው በጣም ነበር ያናደዱኝ። የምር ውድ ቤተሰቦቼ በጣም ነው የደነገጥኩት። ዮኒ እንደዛ አድርጓል ሲሉኝ እኔ ማውራት ራሱን ያቃተኝ። ውድ ቤተሰቦቼ መሰላችሁ ማውራቱ ራሱን ያቃተኝ ምን ብዬ እንደመለስላችሁ ግራ ገብቶ ነበር። ዛሬ እንግዲህ እስቲ እኔ እንጃ በቀላችሁ እስቲ ዛሬ ዘና ፈታ እንበል። የምር እስከ መቼ ተክዘን ፈዘን ፈታ እንላለን። ዛሬ ምን እንደሚሰማቸው ምን እንደሚፈጠርባቸው ምን አይነት reaction እንደሚያሳዩ እንግዲህ አብረን እናያለን። ውድ ቤተሰቦቻችን ሁሌ እንደምንለው subscribe በማድረግ ቤተሰብ ይሁኑ። እንዲሁም አስተያየታችሁን comment section ላይ አስቀምጡልኝ። የምር በጣም ነው የናፈቃችሁኝ። የእውነት በጣም ናፍቃችሁኛል። እንዴት እንደምነግራችሁ አላውቅም። ማሂም ናፍቃኛለች። የምር ከልቤ ነው የናፈቀችኝ። እና ሪቾም እነ ዮኒም ትንሽ ስራ busy ነበርኩኝና ሰሞኑን አልተገናኘንም። ዛሬ እንግዲህ እንጃ እበቀላችኋለሁ። ዝም ብዬ እንደዚህ የሆነ prank ኡን ቀለል አድርጌ ያለም የማደርገው በጣም አከብደዋለሁ። ውድ ቤተሰቦቼ ያው prank አንዳንዴ ደስ ይላል፣ ለመዝናናትም enjoy ለማድረግም ታስበው አንዳንዴ እንሰራለን እና ዛሬ ደግሞ እኔ ምንድን ነው የሚባለው በቀሉን ያልመለሰ ነው ምናምን የሚባል ነገር አለና ዛሬ በቀላችኋለሁ። የምር የዛኔ በጣም ነበር ያስጨነቁኝ። የምር ራሴን እስከሚያምን ድረስ ነበር ያደረጉኝና ውድ ቤተሰቦቼ ደውዬላችኋለሁ፣ ይመጣሉ። እስቲ አብረን እንከታተል። ምን አይነት reaction ነው የሚያሳዩት? ምን አይነት ነገር ነው የሚፈጠርባቸው? የምር ይናደዳሉ ከ prank እንደሆኑ ከነገርኳቸው በኋላ ግን ደግሞ ግዴታ አይነት ነገር ማድረግ አለብኝ። ምክንያቱም ከዚህ በኋላ እኔ ላይ ምንም አይነት prank ማሰብ እንደሌለባቸው ማወቅ አለባቸው። እና ውድ ቤተሰቦች አብራችሁን ቆዩ። ደውላችኋለሁ፣ ደርሰዋል እያሉኝ ነው። ልደውላቸው ነው የት እንደደረሱ ልጠይቃቸው። እስከ ድረስ አብራችሁን ቆዩ። እንግዲህ ውድ ቤተሰቦቼ እንዳልኳችሁ ዛሬ የምር የምበቀልባቸው ቀን ነው። እበቀላችኋለሁ በደንብ አድርጌ፣ በደንብ ነው የምጫወትባቸው። እነሱ ብቻ ሌላ ሲጫወቱ አይቀሩም። By the way በጣም ብዙ ሰዓት ነው የጠበቅኳቸው። ወደ አንድ ሰዓት ሲገናኙ ምን እንደሚያደርጉ ምን እኔ እንጃ። የሆነ ቃላ እንደ ኤሊ ነው የሚሄዱት። አይደርሱም። ደረስን ደረስን እያሉ ስንት ሰዓታቸው ብታይ ውድ ቤተሰቦቻችን እና እስኪ ልደውላቸው የት እንደደረሱ። እኔ ከዚህ በኋላ መታገስ አልችልም፣ እነሱን መጠበቅ አልችልም። ደውላቸው እስቲ። ምክንያታቸው ደግሞ ያው ደርሰናል ወርደናል ነው የሚሉት እኮ። Hello።
ወይ።
ሪቾ።
ወይ ሮቢ።
እንዴት ነሽ?
አለሁልህ። እንዴት ነህ?
አለን። የት ደረሳችሁ? እየጠበቅኳችሁ አይደል?
ይኸው ደርሰናል።
እ
ደርሰናል። ያው ሚስቱ ትንሽ ደክሟት እረፍት እያደረግን ነው የመጣ ነው።
ምን ሆና ነው? ኧረ ነይ ቶሎ በይ፣ ጨንቆኛል። በእናትሽ ልጁ። አዎ እዛው ነኝ፣ ጨንቆኛል። ቶሎ ነይ በእናትሽ።
እንዴ ምን ሆነን ነው?
በቃ እኔ እፈልጋችኋለሁ። በቃ ቶሎ ድረሱልኝ። እሺ።
ያው ደርሰናል፣ እየመጣን ነው።
እሺ ቶሎ በሏ።
እዛው ቦታ ነው። አልታየንህም? እየመጣን እኮ ነው።
እሺ። እንግዲህ ውድ ቤተሰቦቼ ነገርየው ልጀምረው ነው። ደርሷል። አዎ ደርሷል፣ ደርሷል፣ ደርሷል። ምን እንደምላችሁ አላውቅም። በጣም ነው የሚያኮርፉኝ፣ እርግጠኛ ነኝ። በጣም ያኮርፉኛል። ግን ያኮርፉኝ እንዴ እኔን ስንት የተጫወተብኝ የለ።
ሮቢ ምን ሆነክ ነው?
እንዴት ናቸው?
ምን ሆነክ ነው?
ተነስ እንጂ ምንድን ነው እንደዚህ መቆዘም? ፈልጋችኋለሁ ቦታ።
እሺ አንዴ፣ ኧረ እናንተ ትቀልዳላችሁ። እኔ ምን እንደሆንኩኝ አላውቅም።
ሰላም።
ሰላም።
ሰላም በያቸው።
ሰላም ሳንላችሁ ይቅርታ። እንዴ ምን ሆነክ ነው ሮቢ?
ምንም አልሆንኩም።
እንዴ እንዴት ምንም ሳትሆን ደግሞ እንዴት አቻኩለን የጠራህን?
ምንድን ነው ፊትህ ታዲያ? አንተ ተነስ፣ ምንድን ነው እኛን እዚህ ቁጭ አድርገህ ተነስ። ምንድን ነው ችግሩ?
እየተፈጠረ ነገር አለ? አይ ሮቢ።
ሮቤል።
ማለት የጠፋን ጥፋት አለ?
ኧረ እናንተ ምንም አላጠፋችሁ።
በባለፈው
በባለፈው ነው።
በየትኛው ባለፈው?
ባለፈው prank ባደረግ እኮ።
ኧረ በጭራሽ።
እሺ ምን ሆነክ ነው?
ቆይ እሺ እነግራችኋለሁ። ሰላም ብሏቸው ነው።
ይቅርታ ወደ ቤተሰቦች ሀሳባችን እንዳለ እሱ ላይ ሆነ ነው። እንዴት ናችሁ? እኛ ደህና ነን እግዚአብሔር ይመስገን። ማለት ምን ሆነክ ነው?
እሺ እንዴት ብዬ እንደምነግራችሁ አላውቅም።
ማለት ምንድን ነው? እንዴት ቀጥታ ነገርን በቃ ምንም እንዴት ብዬ ሳይሆን እንደዚህ ሳይሆን በቃ ነገር ደግሞ የሆነ ያለ አላልከንም እንዴ?
የምትነግረን ነገር? ማለት ዮናስ የት አለ?
እኛ እኮ
ደብቃውን ዮናስን የት ሄዶ ነው? ስልክ ስደውልለት አልሰራም።
አለ ስትል እኮ ዝም ብለን መጣን። ጉዴ በጌታ በኢየሱስ ስም እያስጨነከን ነው።
ማለት የተፈጠረ ነገር አለ ሮቢ፣ እየተጨነኩኝ ነው። በእናትህ ምን ሆነክ ነው?
እኔ እኮ እንዴት እንደምነግርሽ ግራ
እያስጨነከን ነው።
ለእኔ ነው የምትነግረኝ?
የባሰ ለማን ነው የምንነግረው? ቆይ አልገባኝም።
ዮናስ የሆነ ነገር አለ?
አንቺ ዮናስ ምን ይሆናል? አንቺ ደግሞ
እንዴ ማለት የተፈጠረ ነገር አለ? ዮናስ የሆነ ነገር ሆኗል?
እንዴት ቢሆን እንሰማ ነበረ ቀድመን።
እኮ ግራ ገባኝ እኮ። ማለት እኔ ነው የምትነግረኝ? ለእኔ ነው የምትነግረኝ? ሮቢ?
ሮቤል አሁን ያለውን ነገር የተፈጠረውን ነገር ንገረን። ከዛ በኋላ እንወቅበት፣ ግራ አታጋባን።
እያስጨነከን እኮ
እሺ እንዴት እንደምነግራችሁ ግራ ገብቶኝ እኮ ነው።
ኦፋ
ሮቢ ማለት ዮኒ ላይ የተፈጠረ ነገር አለ?
አዎ።
አዎ አልከኝ እኮ ሮቢ፣ እየቀለድክ አይደለም አይደለ? አዎ አልክ እኮ ሮቢ።
አይ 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 ተረጋጊ።
ሮቢ እንዴ ምን ሆኖ ነው?
አይ ምንድን ነው የተፈጠረው? ምንድን
ሮቢ ምን ሆኖ ነው? እየቀለድክ ነው እንዴ ያለው?
ምን ሆኖ ነው? እሺ ንገረን፣ የተፈጠረው ነገር ምንድን ነው? የምርክን ነው? ደውይለት አንቺ።
እየቀለድክ ከሆነ የምር እንጣላለን ሮቢ።
ቆይ እሺ አንዴ ተረጋጊ፣ እነግርሻለሁ።
ሮቤል ንገረን። ቆይ ትደውልለት ለምን?
አትደውይለት።
ቆይ ሮቢ፣ እሺ ንገረኝ፣ የሆነውን ምንድን ነው?
ቆይ አትደውይለት፣ እኔ እነግርሻለሁ። እኔ እነግርሻለሁ። ቆይ ወይኔ ጉዴ።
ወይኔ ጉዴ! ሮቢ ዮናስ ምን ሆኖ ነው? ዮኒ ምን ሆነብኝ? ንገረኝ ሮቢ፣ በእናትህ አታስጨንቀኝ። በጣም እየተጨነቅኩ ነው ሮቢ። ማይ አንድ ነገር በይው እንጂ ዮኒዬ ምን ሆኖብኝ ነው ሮቢ?
ማለት አንተ እሺ ሮቤል፣ እሺ ቆይ ቆይ፣ እኔ አልገባኝም። አንተ እሱ ምን በጌታ እሱ
ሮቢ እየቀለድክ ነው? እየቀለድክ ከሆነ ንገረኝ። ማለት እያልከኝ ያለው ለራስህ ግን ታውቋል። እሺ ምን እንደሆነ ብቻ ንገረኝ። ማለት ምን እንደሆነ ንገረኝ።
እሺ የሆነው ነገር አለ አልክ፣ እሱ ምን እንደሆነ ንገረን፣
እሺ የሆነ ነገር
ቆይ እሺ ተረጋጉ፣ እነግራችሁ።
አስረዳን።
እኔ ጨንቆኝ እኮ ነው ጨንቆኝ ነው የጠራኋችሁ እኮ ምን ሆነሽ ነው?
ተረጋግተን እኮ ነው እየጠየቅን ነገር ተረጋግተናል እኮ ተረጋግተን ነው ሲጀምር እያወራን ያለው፣ ግን አንተ ምንም እንትን ልትል አልቻልክም።
እሺ ንገረኝ፣ ንገረኝ። እሺ ማለት የሆነ ነገር ሆነ?
እነግርሻለሁ። እሺ ተረጋጊ መጀመሪያ። እሺ
እሺ የት ነው?
እሷ አንተ ተረጋግተሻል፣ ተረጋግታለች። ንገረን በቃ።
ሮቢ በእናትህ የት ነው? እሺ
ሁሉ ይቅር።
ምንድን ነው የምትይኝ አንቺ? ነኝ ቆይ
ንገረን በቃ ምንድነው ችግሩ? አታስጨንቀን። የባሰ እያስጨነቀን እኮ ነው።
ማለት እሺ የሆነ ነገር ንገረኝ።
ቆይ ቆይ ወይኔ ቆይ አንዴ ላስረዳችሁ እያልክ የባሰ እየባሰብን ነው።
ማለት ምን ሆኖ ነው? ሮቢ በእናትህ በጣም እየተጨነኩ ነው።
እሺ እነግርሻለሁ። እኔ እኮ እንዴት እንደምነግርሽ እኮ ግራ ገብቶኝ እኮ ነው።
እሺ የሆነው ነገር አለ? የት ነው? እሺ እኮ ደብሮት ነው ደብሮት ነው።
አዎ የሆነ ነገር ሆኗል። በቃ እኔ ምን ላድርግሽ?
እሺ የት ሆኖ ነው? በእናትህ ንገረኝ ሮቢ፣ በጣም እየተጨነኩኝ ነው ሮቢ። ማለት የት ሂዶ ነው? እሺ ንገረኝ።
እላዩ ላይ የተፈጠረበት ነገር አለ ሮቢ፣ በእናትህ ንገረኝ። በጣም እየተጨነቅኩ ነው ሮቢ።
አይሆንም። ምንድን ነው ነገሩ? አንተ
ነገር ብቻ ንገረኝ ሮቢ።
ሮቤል ንገረን፣ በቃ ንገረን። መናገር አትችልም? ትችላለህ። ስለዚህ ንገረን፣ የሆነውን ነገር ንገረን እና ቢያንስ የሆነ ነገር እናድርግ።
እየተጨነቅኩኝ ነው ራሴ
እዚህ ሆነን ስለጨቃጨቅን ስላወራ የምናደርግለት ነገር አለ እንዴ? ስለዚህ ንገረን፣ እንሂድ።
የሆነ ነገር ከተፈጠረም ካሜራውን እንሂድ።
ሲጀመር ካሜራ ገትሮ ነው አሁን እንደዚህ አይነት ነገር እንደዚህ አይነት ወሬ።
ሮቢ በእናትህ ንገረኝ። እኔ በጣም እያመመኝ ነው።
በል እሺ ንገረን።
ሮቢ
የባሰ እንዳትጨነቁ ብለህ በምቆይበት ሰዓት እያስጨነቀ ነው እየመጣ ያለው።
መኪና ገጨ?
ኧረ አንቺ
እሺ እና ምን ልበለው ታዲያ? ሮቢ ንገረኝ።
እሺ እነግርሻለሁ። ወይኔ ጉድ! እንዴት ነው?
እነግርሻለሁ እያልከኝ እራሱ እኮ ምንም እየነገርከኝ አይደለም ሮቢ። እያስጨነከኝ እኮ ነው። ጭንቀት አልታየክም እንዴ? ሮቢ በእናትህ ንገረኝ። ዮናስ የሆነው ነገር አለ?
እየቀለድክ ነው? እሺ
አዎ አልከኝ እኮ ምንድን ነው የሆነው? ንገረኝ እባክህን ሮቢ በእናትህ ንገረኝ።
ምንድን ነው ምንድን ነው የሆነው?
የምንረጋጋው?
አንተ
ሮቢ
ታስሯል።
እንዴ ምን ማለት ነው ታስሯል ማለት? ምን አድርጎ ነው የታሰረው?
እኛ እንደሰራ ነው እየሰራ ነው። እኛ እንዳየነው እየሰራ ነው እንደሰራ።
ሮቢ ምን አድርጎ ነው የታሰረው? እሺ ምን አድርጎ ነው? እኮ ምን ማለት ነው?
እኔ አላውቅም።
እኔ አላውቅም ማለት
አሁን ነው ከጣቢያ የደወለልኝ።
አትቀልድ። እሺ ቆይ ደውሎልህ እዚህ ጋር ምን እያደረክ ነው?
እሺ አንተ እዚህ ምን ትሰራለህ ሮቢ? እንሂድ እንጂ።
የምርክን ነው ግን የምርክን ነው? ሙች በል እስቲ።
ሮቢ አዎ በእናትህ አትቀልድ። ይሄ የሚቀልድበት ቀልድ አይደለም።
መኪና አደጋ ደርሶ ታስሯል።
ምን?
የመኪና አደጋ ደርሶ ታስሯል። ማን?
እንጃ ማላውቀው ስልክ እየተደወለ ነው። እሱ ሊሆን ይችላል።
እኔ አላውቅም።
ሮቢ በእናትህ በዚህ ሰዓት የሚቀለድበት ሰዓት አይደለም። ሮቢ በእናትህ የምር እሺ፣ ምን አድርጎ ነው ከሰው ጋር ጣልቶ ነው የታሰረው?
ሲጀመር
ዮናስ ደግሞ በጭራሽ ከሰው ጋር እንደማይጣላ አውቃለሁ።
ዮናስ አዳምጠኝ ሮቤል፣ እስቲ እየቀለድኩ አይደለም በለኛ ታዲያ።
እየቀለድኩ አይደለም።
እስቲ ጌታን በል እስቲ እሺ ሙች በል ማለት እኛ እንደሰራ ነው እየሰራ
ሮቢ በእናትህ እሺ፣ እዚህ ምን ታደርጋለህ? ካሜራ ይዘህ ለምንድን ነው እዚህ የጠበቅከን? አትሄድም?
እሱ እንደዚህ አይነት ነገር ሆንኩ እያልክ አንተ እዚህ ምን ታደርጋለህ ታዲያ?
እሺ እንሂድ፣ እኔ እሄዳለሁ።
እሺ እንሂድ።
ቆይ እሺ ልጁ ተረጋጊ።
እንዴት ነው ተረጋጊ። እዚያ ብቻውን ታስሮ እኔ እዚህ ምን አደርጋለሁ? ሮቢ ንገረኝ ሮቢ ንገረኝ።
እሺ የት ፖሊስ ጣቢያ ነው?
ቆይ ብቻ እንደዛ አይደለም። ተረጋጊ።
እንደዛ አይደለም ሮቢ፣ ያለ እሱ ምን አይነት ሰከንድ እንኳን እንደሚከብደኝ ታውቃለህ አይደለ እንዴ? እዚህ ቆሜ ምን አደርጋለሁ?
አብረን እንሄዳለን። እኔ ግራ ገብቶኝ እኮ ነው። እሺ
ምንድን ነው ግራ የሚገባክ? ታሰራ በቃ እንሂድለት።
እንሂድለት ሮቢ። ይሄ እዛ እኮ ብቻውን እየጨነቀ ይሆናል ሮቢ። እኔ እዚህ ቆሜ ምንም አላደርግም። ካሜራም ለእኔ ምንም አያደርግልኝም ሮቢ።
ተረጋጊ፣ በቃ ተረጋጊ፣ እንሄዳለን። የት ነው? እሺ የት? ለምን አብረን እንሄዳለን?
ቆይ ብቻ
ቆይ የት እስር ቤት ነው አንተ?
እንዴት ነው
የት እስር ቤት ነው ያለው?
ብቻውን እየጨነቀ ይሆናል ሮቢ። እንዴት ነው ብቻውን ማሳለፍ እንደማይችል እያወቀ አንተ ትተው እራሱ መቆም
የት እስር ቤት ነው ያለው? በቃ ታች ነው በቃ
ቆይ እሺ አንዴ ተረጋጉ።
ወይኔ ሮቢ እንዴት ነው የምረጋጋው? ብቻውን እኮ በጣም ነው የሚጨንቀው ሮቢ። እኔ ያለ እሱ እዚህ ጋር ምን አደርጋለሁ?
ተረጋጊ፣ ተረጋጊ።
አትሆኝም በቃ በእናትህ ፋልቀቀን በቃ እሺ።
ሮቢ አልረጋጋም።
ቆይ አንዴ እሺ ማይ ተረጋጉ። እንሄዳለን። በቃ ላስረዳችሁ።
እንሂድ። እዚህ ጋር እሺ ምን እናድርግ?
አንተ ካሜራ ይጥፋና እንሂድ።
ምን እናድርግ እዚህ ጋር? መፍትሄ ነው የምፈጥረው። በጌታ እየቀለደ ነው። አቤት
ሮቢ የምር እየቀለድኩ ነው እንዳትለኝ፣ እግዚአብሔርን እንዳትለኝ ሮቢ። አልገባኝም። እንደዚህ ማለት ምን ማለት ነው ሮቢ?
ጀግና ነህ በቃ።
የማይቀለድ ነገር ትቀልዳለህ እንዴ? እግዚአብሔርን በጣም ታበዛዋለህ። እሺ
እሺ በቃ
ልቀቀኝ፣ ማርያምን ልቀቀኝ ሮቢ።
በእናትህ ምን አይነት ህፃን እንደሆንክ አላውቅም፣ ግን በእንደዚህ ነገር አትቀልድም። ሲጀመር ሙች በል ሳትል ስቀር ገብቶኝ ነበር። አንተማ ምን ሲጀመር እዚህ ድረስ
ጀግና ነኝ።
አያስደስትም።
እኔ ብቻ ነው prank የምታደርጉኝ እናንተ?
አያስቅም፣ አያስደስትም። በራስህ አትመጣ እንደ ዮናስ ምን ሆነህ ነው? እንዴት እንትን እንደምትል አታውቅም እንዴ?
ብቻ
ሮቢ ተወኝ በቃ።
እሺ ተረጋጊ። በቃ
እንዴት እንደዚህ ትቀልዳለህ? በማየው ነገር ትቀልዳለህ እንዴ?
እሺ፣ በቃ ይቅርታ።
ሮቢ ልቀቀኝ።
ኧረ ውድ ቤተሰቦች አንቺ አታልቅሽ። በቃ እሺ ቀልዴን ነው።
የሚቀለድ እና የማይቀለድ ቀልድ ለየ ሮቢ ልቀቀኝ በቃ እኔ እሄዳለሁ። ልቀቀኝ
ቆይ እሺ አትሄጂም። ሪቾ ልጅ አንቺ ልጅ
ሮቢ ተወኝ በቃ ተወኝ በቃ ሮቢ ተወኝ።
ሪቾ ቆይ ተረጋጊ። ቀልዴን ነው እንዴ? እናንተ prank አድርጋችሁ አታውቁም እንዴ ከዚህ በፊት?
ነው። እሺ ልቀቀኝ በቃ እሺ ተወኝ በቃ።
አረጋጊያት በቃ እሺ።
እንሂድ በቃ
ምንድን ነው ማረጋጋት?
ሪቾ
በቃ ራስ ጨርስ።
ወይኔ ጉዴ! ውድ ቤተሰቦች ወይኔ ጉዴ! ማርያምን አይለቁኝም። በቃ ምን እንደማደርግ አላውቅም። ውድ ቤተሰቦች ወይኔ አይለቁኝም። ወይኔ እያለቀሰች ነው። ሂጂ ግዴታ ይቅርታ መጠየቅ አለብኝ።
ሁለተኛ ለምደኝም እንዲህ አይነት ነገር። ቆይ እነሱ ከዚህ በፊት prank አድርገውኝ እኔ ምንም አላልኳቸውም አይደል? ምን አደረኳቸው? እሺ አሁን ቀልድ እኮ ነው፣ prank እኮ ነው ያደረኳቸው። እነሱ ብቻ ነው እኔን prank የሚያደርጉ። ለማንኛውም ሂጄ ልከተላቸው ነው፣ የሆነ ነገር እንዳትሆኑ።
ሮጠ ይዛቸው አትመጣም?
አይተዋቸው ውድ ቤተሰቦቼ።